ለዛሬ ግን የዝንጀሮ ፍርድ የሚል አጭር ጽሑፍ ይዤላችሁ መጥቻለሁ። ያው ጸሐፊው እንደተለመደው የሁለቱ ሐውልቶች ወግና ሌሎቹ ከሚለው ከዳንኤል ክብረት ይሆናል። የዝንጀሮ ፍርድ። ኒውዮርክ ወደሚገኘው አንድ የህንድ ሱቅ ከጓደኛዬ ጋር ሄድን። ወደ ሱቁ ከጓደኛዬ ጋር አብረን የሄድነው ለቤቱ የሚሆነውን ዕቃ ስለሚገዛ እንዳጋዛው ነበር። ጓደኛዬ ከህንዳዊው ባለሱቅ ጋር የቆየ ትውውቅና ደንበኝነት አለው። ወደ ሱቁ ገብተን ጓደኛዬ የሚፈልገውን ዕቃ ጠየቀ። ባለሱቁ ዕቃው መኖሩን ከገለጠለት በኋላ አንድ ጥያቄ ጠየቀው። እናንተ አበሾች ግን community የላችሁም እንዴ? ሲል ጓደኛዬም community እንዳላቸውና አልፎ አልፎ ስብሰባ እንደሚጠሩ ገለጠለት። ያ ህንዳዊ ባለሱቅም ታዲያ community ያችሁ እንዲህ ያለ ዕቃ በርካሽ ዋጋ የት እንደሚገኝ አይነግራችሁም እንዴ? የሚለውን ጥያቄ አቀረበ። እርሱም የአካባቢው ህንዶች የሚጠቀሙበትን ገጸ ድር ከፈተና አንዳች ነገር ከፈተና አንዳች ነገር ጻፍ ጻፍ አደረገ። ከዚያም እዚህ ቦታ ይሄን ዕቃ በርካሽ ታገኛላችሁ ሲል ጠቆመን። እንደ ቃሉም ወደ ቦታው ስንጓዝ የዕቃው መሸጫ ዋጋ እርሱ ከነገረን በግማሽ ቀንሶ አገኘነው። እዚህ አሜሪካ ውስጥ ህንዶች፣ ቻይናውያንና ሜክሲኮውያን በ community ያቸው ጥንካሬ የታወቁ ናቸው። ሌላው ቀርቶ በቁጥር አናሳ የሆኑት ኩባውያን ስደተኞች እንኳን ከ community ያቸው ጥንካሬ የተነሳ በፍሎሪዳ በተደረገው የአሜሪካ ቅድመ ፕሬዝዳንታዊ የፓርቲ እጩ ስያሜ ውድድር የምርጫ ዘመቻ ርዕሰ ጉዳይ እስከ መሆን ደርሰው ነበር። የሜክሲኮውያን community ደግሞ አዲስ ስደተኞችን ያለማምዳል፣ ስራ ያስቀጥራል፣ መኖሪያ ቤት ያፈላልጋል፣ ገንዘብ ያበድራል፣ ለወጣቶች የትምህርት መረጃ ፈንድ ያመቻቻል፣ መዋለ ሕፃናት ያደራጃል፣ በአገሪቱ ሕግ የዜጎችን መብት ያስከብራል። አካባቢያዊና ፕሬዝዳንታዊ ተመራጭ ለህዝቡ ቃል እንዲገቡ ተመራጮች ለህዝቡ ቃል እንዲገቡ ያደርጋል። ሌላው ቀርቶ የ community ው አባላት የተጠቀሙበትን መኪና ለ community ው ጽሕፈት ቤት ያስረክቡና አዲስ ስደተኞች እንዲጠቀሙበት ያደርጋል። ወደኛ ሁኔታ ስትመጡ ግን ደጋግ ኢትዮጵያውያን ያሉባቸው community ዎች ወደ ሁለት ብቻ ይከፈላሉ። ባለ ባስ ያለባቸው እርስ በእርስ ተጣልተው በአንድ ከተማ አራትና አምስት ይሆናሉ። ያም ቢሆን ጥቂት ሰዎችን የሚመለከት እንጂ ብዙሃኑን የሚያሳትፍ እንቅስቃሴ የላቸውም። አብያተ ክርስቲያናቱ በጎጥና በጎሳ ተከፋፍለዋል። ጎጥና ጎሳዎችም እንዲሁ በየራሳቸው በመንደር ደረጃ እስቲበቃቸው ተከፋፍለዋል። በዞን፣ በወረዳ፣ በጎጥ፣ በመንደር፣ በቤተሰብ ተለያይተዋል። ተበታትነው እንደ አሜባ ተባዝተዋል። አንዳንዴ ተባብረው መዋጋት እንጂ ተባብረን መስራት አይሆንልንም ማለት ነው እላለሁ። አንድ በዚህ ሀገር የሰማሁት ቀልድ ቢጤ ልንገራችሁ። በሲኦል ውስጥ የየሀገሩ ሰዎች የሚቀመጡበት የየራሳቸው ጉድጓድ አላቸው አሉ። ሱዳኖች፣ አሜሪካውያን፣ ኬንያውያን፣ ጃፓኖች፣ የመኖች፣ ብራዚሎች፣ ኢትዮጵያውያን የየራሳቸው ጉድጓድ አላቸው። ከነዚህ ጉድጓዶች ማንም አምልጦ እንዳይወጣ በጉድጓዱ አፍ ላይ ጠባቂ ተመድቦባቸዋል አሉ። ከነዚህ ጉድጓዶች መካከል ጠባቂ ያልተመደበበት ኢትዮጵያውያን ያሉበት ጉድጓድ ብቻ ነው ይባላል። ለምንድን ነው ሲባል ከኢትዮጵያውያን አንዱ ከጉድጓዱ አምልጬ እወጣለሁ ሲል ሌላው በምቀኝነት ጎትቶ ስለሚያስገባው ራሳቸውን በራሳቸው ይጠብቃሉ። እናም ጠባቂ አያስፈልጋቸውም ተብሎ ነው አለ። መጣጣል እንጂ መደጋገፍ፣ መገነጣጠል እንጂ መተባበር አልቻልንበትም ማለት ነውን? አንድ ባልንጀራዬ የተለምዶውን አነጋገር መሰረት አድርጎ እንዳጫወተኝ በእግር ኳሱም ሊሳካልን ያልቻለው ጨዋታው የህብረት ስራ ስለሚጠይቅ ነው። እኛ ደግሞ መተባበር ስለማንችል እየተቀባበልን ወደ አንድ ግብ ማምራት አልሆነልንም። ሁሉም ማቀበል ሳይሆን ጎል ማግባት ብቻ ነው የሚፈልገው። ግብ ጠባቂ ሳይኖር ተግባሩን ትቶ በራሱ ጊዜ ሊያገባ ስለሚመጣ እየገባብን ተቸገረን አለኝ። ቀልድ ቀላቅሎ የጣለ የቁም ነገር ዝናብ ነው። ምን አንድ ያደርገናል የሚለውን ፈልጎ ከማግኘት ይልቅ ምን ያለያየናል የሚለውን ፈልጎ ማግኘት እየቀለለን ነው። ሁሉንም ስደተኛ ተቀብላ የምትኖረው አሜሪካ አንዳች ክፉ ቃል ሳይወጣት ስደተኛው በራሱ በዲቪ የመጣና በጥገኝነት የመጣ፣ ከ1984 ዓመተ ምህረት በፊትና በኋላ የመጣ፣ በሱዳን የመጣና በኬንያ የመጣ እየተባባለ ይከፋፈላል። አንዱ ሌላውን በክፉ አይኑ ያየዋል። ሁለት ካህናት በተጣሉ በማግስቱ ከመጀመሪያው የተለየ ሁለተኛ ቤተክርስቲያን ይከፈታል። ሁለት የፖለቲካ መሪዎች በተጣሉ በማግስቱ ተነጣይ ፓርቲ ተመስርቶ ያድራል። ሁለት የማህበረሰብ community መሪዎች በተጣሉ በሰዓታት ውስጥ ሌላ ተቃዋሚ ማህበረሰብ community መመስረቱ ይታወጃል። ሁለት ባለትዳሮች ከተጣሉ ሁለቱም ሮጠው ሌላ ትዳር ይመሰርታሉ። መስማማት፣ መቀባበል፣ በልዩነት ተቻችሎ መቀጠል፣ ሳይጣሉ መለያየት የሚባል ጠባያት እኛ የት ሄደን ነው ያለፉን? የችግር ማቃለያ መንገዳችን ወይ የጦርነት ውዝግብ አሊያም መለያየት እንጂ ችግር ማስወገድን ወይም መፍታትን አይፈቅድም። በየሄዱበት በርካታ ኢትዮጵያውያን የኤርትራ ከኢትዮጵያ መለየት እንደሚያሳዝናቸው፣ እንደሚያንገበግባቸው ሲናገሩ እሰማቸዋለሁ። ከኤርትራ በኋላ ግን ስንት ኢትዮጵያውያን እርስ በርስ እንደተገነጣጠሉ ለማስተዋል አልታደልንም። ለኔ የሚያሳዝነው መገነጣጠሉ ብቻ ሳይሆን ይህ መገነጣጠል መጠፋፋት ለሚባል ትልቅ በሽታ ምልክት መሆኑን ነው። የሚቃወመን ወይም ከኛ ጋር ያልሆነ ወይም ያልደገፈን ወይም በራሱ ብቻ የሚጓዝ ወይም ከኛ መንገድ የተለየ ሁሉ ጠላታችን ነው ብለን እንደመድማለን። በመንገድ ላይ ስንጓዝ የራሳችንን መንገድ ይዘን ከመጓዝ ይልቅ በግራና በቀኝ የሚጓዙትን ጎሸም ጎሸም ካላደረግን የተጓዝን አይመስለንም። ለመሆኑ እኛ ኢትዮጵያውያን ያለ ጠላት መኖር እንችላለን? ለመኖር የግድ ጠላት ያስፈልገናል? ጠላት ሲያጋጥመን ታግሎ ማሸነፍ እንጂ ለመኖር ብለን ጠላት መፍጠር አለብን እንዴ? አንድነታችን መመስረት ያለበት በውስጣዊ የዓላማ ጽናት ወይም አንድ በሚያደርጉን እሴቶቻችን ማዕከልነት እንጂ ጠላታችንን ለመዋጋት ስንል ብቻ መሆን አለበትን? አገር ስትወረር ሆ ብለን የምንነሳውን ያህል ችግሮቻችንን ለመፍታት ሆ ብለን መነሳት ያቃተን የአንድነታችን መሰረቱ ጠላትን በመዋጋት ላይ ስለተመሰረተ ሳይሆን ይቀራል። ሻይን እጠጣለሁ ማለት ወተት አልወድም ማለት አይደለም እኮ። ጎጃምን እወዳለሁ ማለት ጎንደርን እጠላለሁ ማለት ነው ያለው ማን ነው? ትግራይ ደስ ይለኛል ማለት ወለጋ ያስጠላኛል እንደማለት ነው ተብሎ ለምን ይተረጎማል? የአረዳድ አፍዛዦችን ለምን ጠላት ተኮር ሊሆኑ ቻሉ? ተዋደንና ተፋቅረው የኖሩ ባልና ሚስት እንኳን በድንገት ሲፋቱ ያ ሁሉ ፍቅር ብን ብሎ ይጠፋና በድንገት ወደ ጠላትነት ይለወጣል። አንዱ ስለሌላው ክፋት፣ መተት፣ ድግምት፣ አዙሪት መተረክ ይጀምራል። ተታሎ፣ ተሸውዶ፣ ተማሮ እንደነበር ያወራል። ለመበቀል ልክ ለማስገባት ይዝታል፣ ይምላል። እንደኔ እንደኔ ይሄ ሁሉ ነገር በአንድ አፍታ የሚመጣ ለውጥ አይደለም። ቀድሞም በልብ የኖረ የተቀበረ ጠባይ ካልሆነ በቀር። አህያ ውሃ ስትጠጣ ጅብ ከገደል ስር ሆኖ አያትና ወዲህ ነይ ወዲህ ነይ አልበላሽም ቢላት መምጣቱንስ እመጣለሁ ግን አልበላሽም ምን አመጣው አለች አሉ። መጀመሪያውኑ ለመብላት ካላሰበ አልበላሽም የሚለው ሐሳብ እንዴት በአንድ ጊዜ መጣላት? በውስጣችን ያለው ይኸው የገነገነ የጠላትነት ስሜት ሳይሆን አይቀርም የሀገራችንን ማህበራዊና ፖለቲካዊ ሕይወት ያበላሸው። በዘመናችን በፖለቲካው መስመር በወዲህም ሆነ በወዲያ የተሰለፉትን ዋነኛ ተዋንያን ብንመለከታቸው በአንድ ወቅት ከ30 ዓመት በፊት ሊሆን ይችላል አንድም በአንድ ፓርቲ ሳሉ ተጣልተዋል፣ አለበለዚያም በተለያየ ጎራ ሆነው ሲናቆሩ ነበር። ዳግመኛም በጠላትነት ሲፈላለጉ የኖሩ ናቸው፣ ወይም የፖለቲካ ደም ተቃብተዋል። እነዚህ መሪዎች ለውይይት፣ ለክርክር ወይም ደግሞ ለእርቅ ሲቀመጡ ያ የትላንትና ጠላትነታቸው በአይነ ህሊናቸው ላይ ድቅን የሚል ይመስለኛል። በውይይት ክበብ፣ በፓርቲ ሽኩቻ፣ በቀይ ሽብር፣ ነጭ ሽብር፣ በይውደም ይቅደም ወዘተ የተጣሉበትን እያስታወሱና አሁን የሚጣሉት የጠባቸው ክረት መንስኤው በዛሬው አጀንዳ ላይ ብቻ የተመሰረተ ሳይሆን ባለፈው ውዝግብ ላይ የተደመረ ጭምር ይመስለኛል። አንድ የናይጄሪያ ተረት አለ። በአንድ ወቅት አንዲት አይጥ የልብስ ሰፊውን ልብስ ቀዳለች ተብላ ክሱ በዳኝነት ለሚያየው ዝንጀሮ ቀረበለት። ዳኛው ዝንጀሮ አይጥን አስጠርቶ ሲጠይቃት በዚህ አጋጣሚ ማንን ላጥቃ አለችና ድመት ናት ብላ አመካኘች። ድመት ስትጠየቅ የትኛውን ጠላት ባጠቃ ይሻለኛል ብላ በውሻ ላይ አሳበበች። ውሻ በበኩሉ በእንጨት ላይ አሳበበች። እንጨትም በእሳት ላይ፣ እሳትም በውሃ ላይ፣ ውሃም በዝሆን ላይ ለመበቀል ተመከኛኙ። በመጨረሻ ዳኛው ዝንጀሮ እንዲህ ሲል ተናገረ። ሁላችሁም የምትፈልጉት መፍትሄ ማምጣት ሳይሆን ጠላት እየፈጠራችሁ ማጥቃት ነው። እንዲህ ከሆነ ደግሞ ማናችሁንም ከማጥፋት ከመጠፋፋት አትተርፉም። ብትተባበሩ ግን ልብሱን መስፋት ትችላላችሁ፣ ካልተባበራችሁ ደግሞ ትጠፋፋላችሁ አላቸው። ማንም ግን ፈቃደኛ ሆኖ ለመተባበር አልቻለም። እናም እንዲህ ሲል ፈረደ። ከዛሬ ጀምሮ ዝሆን ውሃን ሲያገኘው ምጥጥ አድርጎ ይጠጣ፣ ውሃ እሳትን እልም አድርጎ ያጥፋ፣ እሳት እንጨትን ሙልጭ አድርጎ ያቃጥል፣ እንጨት ውሻን በደንብ አድርጎ ይምታ፣ ውሻ ድመትን ልቧ እስኪጠፋ ያባራት፣ ድመትም አይጥን እንክት አድርጋ ትብላት። እነሆ ከዚህ ቀን ጀምሮ ዝሆንም ያገኘውን ውሃ ሁሉ ምጥጥ አድርጎ ይጠጣል። ውሃም እሳትን እልም አድርጎ ያጠፋል። እሳትም እንጨትን ሙልጭ አድርጎ ይበላል። እንጨትም ውሻን በደንብ አድርጎ ይደበድባል። ውሻም ድመትን ልቧ እስኪጠፋ ያሳድዳታል። ድመትም አይጥን እንክት አድርጋ ትበላታለች። እኛስ የዝንጀሮ ፍርድ ይኖርብን ይሆን? ኒውዮርክ አሜሪካ ብሎ ያበቃ ማለት ነው።